ቻልክ? ቁልፍ ከየት አገኘህ?
ናፍቄሽ ነበር መሰለኝ።
አልገባኝም። እንዴት ገባህ እያልኩ ነው።
ይሄ ቤት የአንቺ ቤት እንዳልሆነ ልቦናሽ ያውቃል። የእኔ ቤት እኮ ነው።
እንዴት ነው ደግሞ ያንተ ቤት ሊሆን የሚችለው?
ወረቀቱን ከልብ አላነበብሽውም ማለት ነው።
የምን ወረቀት?
ማለት ባለቤትሽ በፍርድ ቤት ወራሽ እንደሆንኩኝ የእሱ ፊርማ ሳይሆን ያንቺን ፊርማ እንዳለበት።
የምን ወረቀት? የምን ፊርማ?
ለማንኛውም እስኪ ይችን አንብቢያት።
እንዴ እንዴ! ቆይ ይሄ ምንድን ነው? መቼ ነው ስለኝ?
አንቺማ ይሄ ይሆናል ብለሽ አይደለም የፈረምሽው። አንድ ነገር ልንገርሽ፣ ይህን ቤት ለመሸጥ ካሰብሽ ያለኔ ፊርማ እንደማይሸጥ ልነግርሽ ነው የመጣሁት። ይህንን በእርግጠኝነት ማወቅ አለብሽ። እሱን ተይው፣ በኋላ እናወራዋለን። አሁን ናፍቀሽኛል። ነይ እስኪ።
ልቀቀኝ! እሺ ልቀቀኝ! ኡፍ!
ምን ነው ሙሌ፣ ሁሉን ነገር ከበድ ታደርጊዋለሽ። ለምን ቀለል አታደርጊውም? ሁሉ ነገር ደግሞ የሚያምረው በፍቅር ሲሆን ነው። እንደው ምን እዚህ እየመጣሁ ማደር እፈልጋለሁ። ቀለል አድርጊው።
ጭራሽ?
አዎ፣ ምንም ቅር አይለኝም። ሁልጊዜ ቀን ቀን ከምመጣ አንዳንድ ጊዜ ማታ ማታ እራት እየሰራሽ እዚሁ አብረን ብናድር ይሻላል። ሁልጊዜ ቀን ቀን አይሆንም። አንቺም ቀለል አድርጊው።
ትሰማለህ? በሯን ከፍታ ገሏን የምትሸጥ አይነት ሴት አይደለሁም። እሺ፣ የተከበርኩ ባለትዳር ነኝ። ከልጄ ጋርስ እንደምኖር አታውቅም?
እኔም እያልኩ ያለሁት እዚህ ቤት ተከብረሽ እንድትኖሪ ነው። ያለበለዚያ ልጅሽም አንቺም ከዚህ ወጥታችሁ የት ትኖራላችሁ? ልጅሽን ለማሳመን ደግሞ ቀላል ነው ላንቺ።
ትሰማኛለህ? እሷን ከዚህ ውስጥ አውጣት። አለበለዚያ ግን አንተን ገድዬ እጄን ለፖሊስ ነው የምሰጠው። ተከብረህ ኑር።
እሺ ሙሉዬ፣ በዚህ እንስማማ። አንቺም አትናደጂ፣ ቀለል አድርገሽ ይኸው። እኔም ልጅሽን አልነካም።
አይደለም ልትነካት፣ በሙሉ አይን ልታያት ብትሞክር ራሱ ገድዬ እጄን ለመንግስት ነው እሺ የምሰጠው።
ፕሮግራሜን አስተካክዬ ብቅ እላለሁ። ችግር ካለብሽ ደውዪልኝ፣ እንነጋገራለን። አይዞሽ።
እማ እንዴት ዋልሽ? ምን ነው ምሳ አለ እንዴ? ርቦኛል በጣም በእናትሽ።
አለልሽ ግቢ መውሰድሽ።
እሺ አንቺ አትበይም?
አልበላም በቃ።
ምን ነው እማ ከበደ ዛሬ መጥቶ ነበር እንዴ? ምንድን ነው ነው ንገሪኝ እንጂ።
አሁን መጥቶ ነበረ።
ቆይ አሁን ደግሞ ምንድን ነው የሚፈልገው?
ነገሩ ከሌላም በጣም ብሶበታል።
ማለት?
ተይው ልጄ፣ ባሰሚ ነው የሚሻለው። ይልቅ ከዚህ በኋላ አንቺን አይነካሽም።
ምን? እሱ አንቺን አይነካሽም ማለት አንቺን ይነካል ማለት ነው?
እሱን እንግዲህ ፈጣሪ ብቻ ነው ከዚህ ነገር ውስጥ ሊያወጣን የሚችለው።
ቆይማ ምንድን ነው እሱ? ሁሉንም ነገር ንገሪኝ፣ ማወቅ እፈልጋለሁ።
ባሌ የምለው ሰው እንደዚህ አይነት አደጋ ላይ ይጥለናል ብዬ አስቤ አላቅም ነበር።
እና ቆይ ፈርምሽለት?
ሁሉንም ነገር ለጥቅማችን እያለ ነበር ሲያስፈርመኝ የነበረው።
በፈጣሪሽ።
እኔ እኮ ስለማምነው ውሎቹ እንኳን ምን እንደሚሉ ሳላነብ እኮ ነው የምፈርምለት የነበረው።
እማ እሺ፣ አሁን ቆይ ምን?
አላቅም ልጄ፣ ምን ማድረግ እንዳለብን አላቅም። ግን ከበደ እዚህ ቤት ይመጣል።
እና ታዲያ አሁን ድጋሚ ልንደፈር ነው ማለት ነው?
ከዚህ በኋላ አይደፍረንም። አንቺንም ቢሆን ጫፍሽን አይነካሽም።
በምን እርግጠኛ ሆንሽ?
እንደዚህ ስለተስማማን።
በምንድን ነው የተስማማችሁት?
አንቺ ልጅ ግን በጣም ጠፍተሻል። በስመ አብ።
እንዴት ነሽ? እንዴት ነሽ? ደህና ነሽ?
ደህና ነሽ?
አለሁልሽ። ደህና ነኝ።
እንዴ በጣም ተጠፋፋን እኮ፣ ከተደዋወልን እራሱ ስንት ጊዜያችን።
አዎ እኮ አዎ፣ ትንሽ ያው አልተመቸኝም እኔም ለዛው፣ አንቺም ግን በዛው ጠፋሽ።
አዎ እባክሽ፣ እኔም ስራ busy ያደረገኝ ምናምን ነገር።
ተሳካልሽ ባለፈው ያልሽኝ ነገር?
እንዴ አዎ ስራው።
እውነት በይ።
አዎ።
Congrats።
አንቺስ ምን ላይ ነሽ?
እኔ እባክሽን እኔ እንጃ። እስቲ ቆይ እስቲ ማዋይሽ ነገር አለ ግን እስቲ ቆይ።
ምን ባለፈው ያልሽኝ ጉዳይ ነው በስልክ?
አዎ ባለፈው ያልኩሽም ነው አንድም፣ ሁለተኛ ደግሞ ሌላም ነገር አለ። ብቻ ቆይ እዚህም ይሆናል ለቤት እናወራለን። ከቤት ትመጪና እናወራለን እንጂ እዚህ
በቃ ጥሩ። እሺ፣ ግን ደህና ነሽ አንቺ?
ለው ደህና ነኝ።
ጨረሹ እንዴ አንቺ? አንቺ ቡናችሁ አሪፍ ነው በጣም። ደግሞ ራሴን አሞኝ ነበር።
ፀሐዩ እኮ ነው። አዎ በጣም ፀሐይ አለ። እውነት በጣም ፀሐይ አለ።
ከባድ ነው። እና ምን አዲስ ነገር አለ?
ምንም አዲስ ነገር የለም። እንግዲህ ያው ትምህርቱንም ያልኩሽን ባለፈው የሆነ እንትን ብየዋለሁ። ትንሽ ቆይ ልረጋጋና ያልተመቻቹልኝ ነገሮች ስላሉ ቆይቼ ከዛም በኋላ ብያለሁ። እንግዲህ እስቲ ፈጣሪ ካለ እንደዛ ነው።
አይ አስቢበት በደንብ።
ቤተሰብ እነ ማሚ ደህና ናቸው?
ደህና ናቸው። ሙሌስ እንዴት ናት?
ደህና ነች፣ ደህና ነች።
ሰላም በይልኝ በእናትሽ። እሷ ጋር እራሱ ከመጣሁ እኮ ስንት ጊዜ።
እኮ ጠፍተሻል እያለች ነበር እሷ እራሱ።
አዎ ሰላም በይልኝ እንዳትረሽ አደራሽ።
ደውለሽ በያት። ይህን ትምህርት ጨክኜ መማር ያለብኝ ይመስለኛል። አይመስልሽም?
እንግዲህ አንቺ ከፈለግሽ ምን ማድረግ እችላለሁ?
አይ ብዙ ሰው ሳማክር እንደዛ ነው ያለኝ። እንደዛ የሚሻል ይመስለኛል።
አርፈሽ የምትማሪ ከሆነ ለመክፈል ዝግጁ ነኝ፣ ችግር የለውም።
እኔ ግን እምልሽ እማዬ በጣም ነው ምርር ያለኝ የከበደ ነገር። ምንድን ነው የምናደርገው?
እሱማ ከአንቺ በላይ እኔ ምርር ብሎኛል።
ምን ማድረግ እንዳለብኝ ግን ምንም እያሰብኩ አይደለም።
አይ እኔ ግን አይመስለኝም። ባይሆን ወይ ለሌላ ሰው ምናምን እየነገርን መፍትሄ እንፈልግ እንጂ እንደዚህማ እኮ አይዘለቅም እንዴ።
ምን ማድረግ እንዳለብን ብታስቢ አይሻልም? ከእኔ በለጠ አንቺ ትሻያለሽ ብዬ አስባለሁኝ።
አላቅም፣ ግን ያው በቃ መፍትሄ ለመፈለግ ስንል መስዋዕትነት መክፈል አለብን። አይመስልሽም?
እንዴት ዋልሽ?
የእኔ ደህንነት ያሳስባል?
እንዴት አያሳስብኝም የኔ ቆንጆ።
ቆይ ግን አንተ ትንሽ አታፍርም እንዴ? ሚስትህን እዛ ትተህ ሌላ ሴት ጋር ልተኛ የምትመጣው?
ሚስቴን አልፈታኋት፣ የፈለገችውን እያደረግኩላት ነው። እኔ ለእናንተ ደግ እያሰብኩ ነው። እናንተ ለምንድን ነው በክፋት የምታዩብኝ?
እንዴ ቆይ ይሄ ምን አይነት ደግነት ነው?
እስካሁን አልገባሽም እንዴ? አንቺ ለእኔ ከምታደርጊው ይልቅ እኔ ለአንቺ ያደረግኩት ይበልጣል።
ማለት? እስቲ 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 አስረዳኝ።
አንቺ የምታደርጊልኝ ማንኛውም ሴት ልታደርግልኝ የምትችለው ነው።
እሱንም ማወቅ ጥሩ ነው።
ከአንቺ ጋር ባልተኛ ገንዘቤን ከፍዬ መተኛ ትችላለሁ።
እንደዛ ከሆነ እኔን ተወኛ።
አንቺ ግን በዚህ በቤት ብዙ ዕዳ እንዳለብሽ እያወቅሽ እንደማስወጣሽ ታውቂያለሽ አይደለ? ታዲያ ለምንድን ነው የምትከለኪ? አሎ፣ ምን ነው? አዳማ ለስራ ጉዳይ ሄጃለሁ። አስተኛቸው። እስከዛ አልመጣም።
አንተ ግን ምንም ህሊና የለህም ማለት ነው።
ህሊናዬና እኔ ተግባብተናል። አልጋችንን አንጥፈሽዋል።
እንዴ እማ፣ ቆይ ይሄ ሰውዬ በዚህ ሰዓት ምን ይሰራል እዚህ?
ተይ እንጂ ሌባ እንዳየ ሰው አትደንግጪ። ለነገሩ ከዚህ በኋላ አብረን ስለምንሆን ትለምጀዋለሽ።
እማ ቆይ ከዚህ በላይ ምን እስክንሆን ድረስ ነው የምንጠብቀው?
ቢያንስ በህይወት ለመኖር ስል ነው። እሺ ልጄ።
እንዴማ በህይወት እኮ እየኖርን አይደለም። ከዚህ በላይ ሞት አለ እንዴ?
ቆይ እኔ ምን አድርጊ ነው የምትይኝ? ምንም ነገር እኮ ማድረግ ስላልቻልኩ ነው እንደዚህ የሆንኩት።
እኛ ምንም ማድረግ ሳይሆን ያልቻልነው ምን ማድረግ እንዳለብን ያላወቅነው።
እኔ አሁን በዚህ ጉዳይ በጣም ደክሞኛል። ምን ማድረግ እንዳለብን ስትወስኝ አንቺ ብቻ ንገሪኝ። እኔ ከዚህ በላይ ማሰብ አልችልም።
አስጠበቅሽኝ እኮ ሙሉዬ፣ ቆየሽብኝ እኮ። አንቺን ደስተኛ ለማድረግ ምን ማድረግ አለብኝ?
ከህይወት ይውጣልኝ።
ሙሌ፣ በህይወትሽማ ከወጣሁኝ ጎዳና ለጎዳና ነው የምትንከራተችው።
አሁንማ ከዚህ ህይወት እሱ ሳይሻለኝ አይቀርም።
በይ በይ በይ፣ አሁን ይሄ ወሬሽን ተይና ነይ እንተኛ። እስኪ ለዛሬ ማታ እንኳን አብረን እንደርና እንደ ባለሽ ቁጠሪኝ፣ ግድ የለሽም።
እንዴት አድርጌ ልቁጠርህ? ደካማነቴን ተጠቅመህ አይደል እንዴ እንደፈለግክ የምታደርገኝ? ታዲያ እንዴት አድርጌ ነው አንተ እንደ ባሌ ልቆጥር የምችለው?
ለማንኛውም ይሄ ወሬሽን ወደዛ በይና እንተኛው። ይሄ ወሬሽን ወደዛ ቆም።
ዙሪ እንጂ። ዙሪ እንጂ። ቆንጆ ሌሊት አሳልፌያለሁ። አይዞሽ፣ አትደንግጭ።
ምን ትሰራለህ ደግሞ እዚህ?
ያለሁት እኮ ሳሎን ነው። መኝታ ቤትሽ አልገባሁ። መኝታ ቤት ያደረሰው ሳሎን ምን ታደርጋለህ ይባላል።
ሰው ብትሆንማ አልፈራህም ነበር፣ አውሬ ስለሆንክ እንጂ። እዚህ ቤት በመጣ ቁጥር ምን ትሰራለህ እላለሁ።
አንቺና እናትሽ ብዙ ማውራት ትወዳላችሁ።
ስለ እኔና ስለ እናቴ አንተ አይመለከትህ።
እናንተ እኔን ለመልመድ ስለሚከብዳችሁ እኔ እናንተን ብለምዳችሁ ይሻላል።
መቼም ልለምድ አልችልም። ሰው ሰይጣንን እንዴት ይለምዳል? አንተ ደግሞ ከሰይጣን የከፋህ ነህ።
ቆይ የኔ ደግነት ለምንድን ነው የማይታያችሁ?
የቱ ነው ደግነት? እናትና ልጅን አንድ ላይ መድፈር ነው ደግነት? የገዛ ጓደኛህን ባለቤት አልጋው ላይ አስተኝተህ መድፈር ነው ደግነቱ?
ለምንድን ነው የማትሄደው? ነው ወይስ ውሎህንም እዚህ ልታደርገው ነው?
እሄዳለሁ። አደራ በተገናኛችሁ ቁጥር ብዙ አታውሩ። በቀጣይ ስመጣ ቤቱ በደንብ ተስተካክሎ ላገኝ። ተመልሼ እመጣለሁ።
ማድረግ ያለብንን አሰብሽ? እየጠየኩሽ እኮ ነው።
እማ እያሰብኩበት ነው። ስጨርስ እነግርሻለሁ። እማ ሁሉም ሰው ደካማ ጎን አለው። አሁንም ማወቅ ያለብን የእሱን ደካማ ጎን ነው።
እንዴት አድርገን?
እሱን አላውቅም፣ ግን ትንሽ ጊዜ ብቻ ስጪኝ።
ስሚ፣ አለምሽን እኮ ነው የምታየው። ምንድን ነው አንቺ? ይኸውልሽ ስሚ፣ ከዚህ በላይ ምንም ደስታ የለም። እሺ ተረጋጊ። ቆይ
ልቀቀኝ፣ አትንካኝ።
ስሚ እስኪ እዩ፣ አለምሽን ነው የማሳይሽ።
እባክህ ልቀቀኝ።
ከዚህ በላይ ደስታ የለም።
አልፈልግም፣ አልፈልግም። እባክህ ልቀቀኝ፣ አትንካኝ።
ደግሞ እኮ እንዴት እንደምታምሪ በእናትሽ። ዝም ብለሽ ነው አንቺ። ለምን ታለቃቅሻለሽ? አለምሽን ነው ያሳየሁሽ። አይተሽ የማታውቂው ዓለም። እሺ ገና ወደፊት ብዙ ነገር ነው የማደርግልሽ። አትፈልጊም እንዴ ሀብት ምናምን?
ምንድን ነው? ምን ልትሰራ መጣ?
ተረጋጊ።
ሲጀምር ከኔ ጋር የጀመርከውን ከኔ ጋር ነው እሺ የምትጨርሰው።
ተረጋጊ።
ምንም የምረጋጋው ነገር የለም። ናውጣ ከልጄ ላይ ከዚህ በኋላ ትደርስና እገልሃለሁ። ትሰማኛለህ? እገልሃለሁ። ናውጣ፣ ናውጣ፣ ጫፏ ላይ እንዳትደርስ።
ቆሼ ጠቦር፣ ይሄ የምትኖሪበት ቤት እኮ የኔ ቤት ነው። ዝም ብለሽ ታቅራሪያለሽ።
ትሰማኛለህ? እሷ ጋር ምንም አይነት ግንኙነት የለህም።
የኔ ቤት ነው። ይሄ ቤት የኔ ቤት ነው።
ነይ ውረጂ፣ ነይ ተነሺ፣ ነይ ነይ። አጠገቧ ከዚህ በኋላ ትደርስና አጠገቧ አጠፋሃለሁ።
ገና ብዙ ከፍላችሁ ማጨርሱት ዕዳ አለ። ገና ከፍላችሁ ማጨርሱት ዕዳ አለ። አይዞሽ፣ ገና ያንቺም ይቀራል። ተረጋጊ።
አታልቅሽ። ወይኔ።
እንዴት ነሽ?
ደህና ነሽ?
ደህና ነሽ ወይ?
ሰላም ነው? እንደዚህ አጣድፈሽ የጠራሽ?
አዎ በእናትሽ የማማክርሽ ነገር ነበረኝ።
እሺ፣ ግን በጣም እርቦኛል። በእናትሽ ሳልበላ ምሰማሽ አይመስለኝም የምታወሪኝ።
እንደውም ቆይ ፍርፍር አዘጋጅቻለሁኝ።
በእውነት?
አዎ ተነሽና እጅሽን ታጠቢ። እንደውም እኔ ላቀራርብ። እንዴት ዛሬ ግን ምሳ ሳትበይ ከቤት ወጣሽ?
አይገርምሽ?
እሺ።
እና እንዴት ነሽ?
ደህና ነኝ። ያው ሳልዘጋጅ ነው የመጣሽው፣ ግን በይ ዝም ብለሽ።
እንዴት ነሽ ግን አንቺ?
ደህና ነኝ እኔ ምንም ደህና ነኝ።
ትላንት በሰላም ገባሽ ቤት?
አዎ እደውልልሻለሁ ብዬ እኮ ረሳሁት። አይገርምሽም?
እኔ ራሱ ሳልደውልልሽ በእናትሽ። ባለፈው ያልሽውን ነገር እንዴት አደረግሽ ግን?
የቱ ነው?
የሆነ ጊዜ ትምህርት ጀምራለሁ ምናምን ብለሽኝ ነበር።
አዎ እስቲ እያሰብኩበት ነው። ቤተሰብ ደህና ናቸው? እነ ማሚ ምናምን?
ደህና ናቸው።
አግኝቻት አላውቅም። አይገርምሽም?
ሙሌ ራሱ የት ሄዳ ነው?
አለች፣ ትመጣለች። ወጣ ብላ ነው። በይ በእናትሽ አንቺ እየበላሽ አይደለም ግን እንደራበው ሰው።
ኧረ እየበላሁ ነው። ፍርፍር እንደምወድ ታውቂ የለ?
እኮ አውቀሽ ነው አንቺም በዚህን ቀን የመጣሽ። እና አንቺ ስራ እንዴት ነው አንቺ ጋር?
ቆንጆ ነው በጣም። ያው ያደክማል፣ ግን ምን ማድረግ ይቻላል።
በጣም ያደክማል።
አዎ ምንም አይልም።
አይ ለመኖር ከሆነ ግድ ነው።
አዎ ግድ ነው። ሙሉዬ የት ሄዳ ነው?
አለች፣ ወጣ ብላ ነው። በይ በእናትሽ ይጣፍጣል።
አዎ ቆንጆ ነው፣ በጣም ይጣፍጣል። ፍርፍር እንደምወድ ታውቂያለሽ።
እና እንዴ ላነሳሳው በቃ።
አሁን እጄ ልታጠብ።
እሺ።
እሺ ንገሪኝ እስቲ አሁን ቅድም ያልሽኝ።
ምን ብዬ እንደምጀምርልሽ አላውቅም።
ምንድን ነው የተፈጠረው?
ብታይ እኔና እማዬ ትልቅ ችግር ውስጥ ነው ያለነው። ባለፈው እንዳልኩሽ ነው፣ ትዝ ይልሻል አይደለ? በስልክ ስናወራ የቤቱ ጉዳይ ብቻ ሳይሆን አሁን ብሩን የሚያበደረን ሰውዬ በጣም እያስቸገረን ነው። እኔንም እማዬንም እየደፈረን ነው።
ምን?
አሁን ደግሞ ጭራሽ ብሎም እዚህ ማደር ይፈልጋል፣ እዚህ መሆን መቆየት ይፈልጋል። እና ምን አይነት ሁኔታ ውስጥ እንዳለን እኔ አላውቅም። ብቻ በጣም ትልቅ ችግር ውስጥ ነው ያለነው። ምን ማድረግ እንደምንችልም ግራ ግብት ብሎን ያለ።
ለምንድን ነው ግን እስከ ዛሬ ያልነገርሽኝ?
ምን ብዬ ልንገርሽ?
አሁን እንዳልሽው ነዋ። ቢያንስ አብሬሽ መፍትሄ ይፈልግ ነበር።
በጣም ስለማፍርበት ነው ያልነገርኩሽ። አሁንም እንድነግርሽ ያደረገኝ በቤታችን መጥቶ እያደረ ስለሆነ ነው።
ምን አይነት አረመኔ ሰው ነው በፈጣሪ።
ምን ማድረግ እንዳለብን ግራ ገብቶናል።
አይዞሽ የኔ ቆንጆ፣ የሆነ ነገርም አድርገን ከዚህ ነገር እንድትወጡ እናደርጋለን። እሺ።
ምን ሚሉ እስቲ ምን የሚደረግ ነገር አለ?
እመኝኝ፣ ይሄን ነገር ሰምቼ እኔ እንቅልፍ አይወስደኝም። ለአባቴም ቢሆን ነገር የሆነ መፍትሄ አናጣም። ትንሽ ጊዜ ብቻ ስጪ።
አይ ታይ ሚሉ፣ ሌላ ሰው ባይሰማው ጥሩ ነው።
ሌላ ሰው ሰምቶስ ቢሆን ምን ችግር አለው? ከዚህ ችግር የሚያወጧችሁ ከሆነ ደግሞ አባቴም ይረዳችኋል።
አመሰግናለሁ ሜሉ፣ በጣም በጣም አመሰግናለሁ በእውነት።
ችግር የለውም።
ሜላት መታ ነበር። ሁሉንም ነገር ነግሬያታለሁ።
ማለት ሁሉንም ነገር ነግሬያታለሁ ማለት ምን ብለሽ ነው የነገርሻት?
እማ ከአቅማችን በላይ የሆነውን ነገር ለሰው መንገር እኮ ግዴታ ነው። አለበዛ እንዲሁ ነው የምንኖረው።
ሜላት ምን አቅም አላትና ነው የእኛን ችግር የምትነግራት?
አባቷ አቅም አለው። እሱን ካሳመነችልን በቂ ነው።
እንግዲህ ካልሽ ብቻ ፈጣሪ ይርዳን።
Hi. እንዴት ነሽ? እንዴት ነሽ?
ደህና ነኝ።
ሰላም ናችሁ? ኑሮ እንዴት ነው? በደንብ ይዛችሁታል ቤቱን። ጥሩ ነው። ደግሞ እንግዳ ሲመጣ በፈገግታ ተቀበሉ። ፊታችሁን አታጥቁሩ።
እሺ።
እኔ ለእናንተ የከፈልኩት መስዋዕትነት ቀላል አይደለም እኮ። ይህን የመሰለ ቤት ለእናንተ መተው ግን ምስጋናም የላችሁ
አይደል?
አመሰግናለሁ። ማንን ገደለ? ለማንኛውም የት ነሽ? የት ናት እናትሽ?
መኝታ ቤት።
ዛሬ ፕሮግራሜ ከእሷ ጋር ነው፣ ከአንቺ ጋር አይደለም። እሺ።
እሺ።
ምን ልሰራ መጣ?
ቤቴ እኮ ነው።
ቆይ አንተ ሰውዬ
ትዳር ያለ ሰው አይደለም እንዴ? ተከብራ አትኖርም?
እዚህ አይደለም ገና ቤቴ እንደወስድሽ እፈልጋለሁ።
ጭራሽ
ይገባሻል? እዚህ ቤት ደግሞ ቱታ ማስቀመጥ አለብኝ። እዚህ ማታ ማታ የምለብሰው።
እውነት ለምን ገዝቼ አልመጣልህም? ከዛ ላስቀምጥልህ እዚህ ጋር አይሻልህም?
ግድ የለም እሱን ወደፊት እናየዋለን።
ትሰማኛለህ? እዚህ እየተመላለስክ እንድታደር አልፈቅድልህም። እሺ?
ምሰሚ ከሆነ ገና ቤት ይወስድሻለሁ አልኩሽ።
ትሰማኛለህ? ይሄ ቤትህ አይደለም። እዛው ቤት እንደፈለግክ መሆን ትችላለህ። ቅሌታ ተከብረህ ኑር። እሺ?
የእኔ ቤት መሆኑን አላወቅሽም? አቤት አቤት። ይልቁንስ ነይ፣ እምቢ ካልሽ እዛው ነው የምመጣልሽ። ምን ለማይቀር ነገር አትግደርደሪ።
መታሽ እንዴ?
አልነካኝም።
አልነካሽም?
አዎ አልነካኝም።
እኔ ቆይ ሂጂ ብለምነውስ?
አርፈሽ ቁጭ በይ።
ሂጂ ብለምነው እያለቀስኩ ብለምነው እኮ ሊራራልን ይችላል።
አርፈሽ ቁጭ በይ ያልኩሽ በቃ ተይው። ምንድን ነው የምትለምኚው?
እባክሽ ቆይ ሂጂ ቆይ ልለምነው ይሻላል እንደዛ።
እባክህ ከበደ፣ እባክህ ልለምን።
ኦ
እባክህ ከበደ ከዚህ ቤት ውጣ። እባክህ አታስጨንቀን። እባክህ እባክህ
እንደውም እሷ አንተ
እባክህ ከበደ እባክህ ልለምንህ።
ስሚኛ፣ ስሚ እዩ፣ እንደውም እሷን ተያትና ነይ ካንቺ ጋር እንተኛ።
እባክህ እባክህን እባክህ ከበደ አታድርግ እንደዚህ።
ካንቺ ጋር እንደር። እሷን ተያት። ነይ
እባክህ ልቀቀኝ።
ነይ ካንቺ ጋር እንደር። እሷን ተያት በቃ።
እባክህን እባክህን።
ተነሽ ነይ ጥሪያት እናትሽ።
ምን ሆነሽ ነው? ምን ሆነሽ ነው የምታለቅሺው? መቶሽ ነው? ታዲያ ለምን ነው የምታለቅሺው? ወይኔ ሲጀምር እንዳትገቢ እኮ ብዬሻለሁ አይደለ? ለምን ሄድሽ? ወይኔ አሁን ወደዛ አትነፋረቂብኝ። እሱን ሳልገድልማ።
አባቴ በሰማው ነገር እጅግ በጣም ነው ያዘነው እና ደግሞ እንደሚረዳችሁም ቃል ገብቶልኛል እና ምን ማድረግ እንዳለብኝም አሳውቁኝ ብሏል።
ሜሉዬ በጣም ነው የምናመሰግንሽ። በእውነት ትልቅ ነገር ነው ያደረግሽልን።
ይህን ሁላ ጊዜ ግን ስላልነገርሽኝ በጣም ነው ያዘንኩብሽ። ቢያንስ እኮ ሴት ነኝ፣ ይህንን ነገር መረዳት አያቅተኝም ነበር።
እንዲህ ብሎ ለመንገር እኮ በጣም የሚያስጠላ ነገር ስለሆነ ነው። በዛ ላይ ደግሞ ለአንድ ሰው ከነገራችሁ እገላችኋለሁ እያለ ነው የሚዝትብን።
እሺ፣ ለማንኛውም አባቴ ቢረዳችሁ ከዚህ ችግር እንዴት እንደምትወጡ እናውራ።
እማዬም እየመጣሁ ነው ስላለች ከእሷ ጋር አንድ ላይ እናወራለን። በዛውም ቡና እናፈላለን።
እና ባለፈው ያልኩሽን ነገር አሰብሽበት?
አዎ፣ እስቲ መጀመሪያ ከዚህ ነገር እንውጣና ከዛ በኋላ ቀስ ብሎ ይደርሳል ብዬ ነው ያሰብኩት።
አዎ ልክ ነሽ።
አዎ፣ መጣች።
መጥተሻል እንዴ?
ደህና ነሽ?
ሰላም፣ እንዴት ነሽ?
ደህና ነሽ?
ሰላም ነሽ? እንዴት ነሽ? መቼ መጥተሽ ነው?
አሁን እኮ ነው በቅርብ ነው የመጣሁት።
ወጥቼ ስለነበር ነው አንድ ቦታ።
አዎ ችግር የለም።
እና ሻይ ምናምን አታያትም እንዴ?
አዎ፣ ቆይ አንቺ ትመጫለሽ ብለን እኮ ነው።
ሚሊዬ ደግሞ በጣም እናመሰግናለን። እሺ።
ኧረ ችግር የለውም ሙሌ።
ተነሻ ሂጂ አምጪ።
እሺ።
እና እንዴት ነሽ?
ደህና ነኝ ሙሌ። እንዴት ነሽ አንቺ?
ሁሉሽ እግዚአብሔር ይመስገን። ሁሉ ሰላም ነው? ጠፍተሽ?
ሰላም ነው። ኧረ አለሁ። ባለፈው እኮ መጥቼ ያጣሁሽ አልነበርሽም ነበር።
አዎ ለሆነ ጉዳይ ወጥቼ ነበረ፣ ለዛ ነው።
ለማንኛውም አባቴ ላውራው፣ ይሄ ነገር የሚከብዱ አይመስለኝም። እናንተም ደግሞ ከእናንተ የሚጠበቀውን ዝግጅት አድርጉ።
እሺ ሜሊ፣ እሺ።
በቃ እንዳልኩሽ ነው፣ አትጨናነቂ እሺ።
እሺ፣ አልጨናነቅም።
ያው አባቴም ሁሉም ነገር እንደሚያስተካክል እርግጠኛ ነኝ።
አዎ እንግዲህ ያለን አማራጭ እሱ ስለሆነ እሱን ነው የምንጠብቀው።
እና ደግሞ ባለፈው ያልሽውንም አስቢበት እንዳትረሹ።
Okay እሺ፣ ትምህርቱን አስብበታለሁ፣ ችግር የለውም። እስቲ ይሄ ነገር ይለቅና መጀመሪያ
ያው
ከዛም በኋላ አስብበታለሁ እስቲ የሚሆነውን ነገር። እናመሰግናለን። በቃ እሺ፣ ቻው።
እሺ፣ እንገናኛለን።
ሄሎ፣ ደህና ነሽ? አንቺ ነሽ የሰብለ ጓደኛ?
ያው እኔ ነኝ።
ጥሩ። ሁለተኛ እሷ ጋር ባገኝሽ
ምንድን ነው የተፈጠረ ችግር?
ወደሽ ግቢ።
ምንድን ነው አልገባኝም።
በቃ እዛ እነሱ ጋር እየሄድሽ ነገር የምትፈተፈችውን አቁሚ። ደርሼበታለሁ አንቺ እንደሆንሽ።
ከበደ ማለት አንተ ነህ?
አዎ። ከእንግዲህ በኋላ ከእነሱ ጋር ባገኝሽ ነገር ወደ ወዲህ እያደረግሽ ነገር ብታበላሽ አንገትሽን እንደ ዶሮ ቀንጥሼ ወንዝ ነው የምጥልሽ። ሂጂ አሁን ሂጂ፣ ጥፊ ሂጅ ዱርዬ።
የት አለ እንትን ያልሽው?
ይህ ባለፈው የተነሳ ነው ፎቶ እንዴት እንደሚያምር።
ሄደሽ ነበር እዛ?
ሄድኩ ብዬሽ ሄድኩት እዚህ ነበር ባለፈው።
ምን አግኝታችሁ ነው ዛሬ ደግሞ ተቀይራችኋል?
መቀየራችንን ሳንነግር ማወቅ በራሱ ጥሩ ነው።
እናንተ እኮ የማታመጡት ጉድ የለም። ማንን አገኛችሁ ባክሽ? ማን ቀየራችሁ?
ነገሮች እንደዚህ የሚቀጥሉ ነበር እንደሚመስልህ? ፈጣሪስ የማያይን ነው የሚመስልህ?
ቆይ ምን ተገኘ?
ነገውኑ ባንክ ሄደን ያለብንን ዕዳ እንዳለ እንከፍላለን። ከዛ በቃ አለቀ።
ማለት ገንዘቡ ከየት አመጣችሁት?
ገንዘቡ ብቻ አይደለም፣ የፍርድ ቤት መጥሪያ ይመጣልሃል። እዚህ ቤት ስትመጣ የምታደርጋትን እያንዳንዷን ነገር በስልካችን ቀርጸን የነበረውን ለፖሊስ ሰጥተነዋል።
ከበደ፣ ሰው የዘራውን ነው የሚያጭደው። በእኛ ላይ ያደረግከውን እንዳለ ፈጣሪ ቀን ቆጥሮ ይከፍልሃል።
እመነኝ፣ እኛም በቻልነው አቅም ሁሉ ፍትህ እናገኛለን። እሺ።
ማን አባቱ ያ ሁሉ ገንዘብ እንደሚሰጣችሁ? ማን ነው ወንዱስ አብሯችሁ ፍርድ ቤት የሚቆመው? የዛን ጊዜ እናየዋለን። እመኑኝ፣ በቆፈራችሁት ጉድጓድ ትገባላችሁ።